ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። ከክፋት መንፈሳዊያን ሰራዊት ጋር መፋለም በሚል መሪ ሐሳብ ለ34 ቀናት ጾም ጸሎት በኢትዮጵያ New Millennium 2000 Prayer Chain 24/7 ምልጃ ማዕከል ከታወጀ እነሆ 34 ቀናትን አስቆጠረ። ይህ በመንፈሳዊው ዓለም ብርቱ ተጋድሎን የሚጠይቅ ጾም ጸሎት በመክፈቻው ቀን ማለትም መጋቢት 26 ቀን በልዩ ሁናቴ የተጀመረ ሲሆን በዕለቱ በርካታ የወንጌላውያን አብያተ ክርስቲያናት መሪዎች፣ መጋቢዎች፣ ቄሶችና አገልጋዮች እንዲሁም የወንጌላውያን አብያተ ክርስቲያናት ካውንስል ዋና ጸሐፊና ሌሎች ተጋባዥ አገልጋዮች በተገኙበት የመክፈቻ የቡራኬ ጸሎትና የጌታ ራት ስነ ስርዓት የተጀመረም ነበር። የዚህ የ34 ቀናት ጾም ጸሎት መሪ ጥቅስ በኤፌሶን 6:12 ላይ የሚገኘው ዲያብሎስን ግን ተቃውሙት ከእናንተም ይሸሻል የሚለው ጥቅስ ሲሆን በዚህ ጾም ጸሎት ወቅትም የምድራችንንም ሆነ የቤተ ክርስቲያንን እንዲሁም በግለሰብ ደረጃ በክፋት የተሰለፉትን መንፈሳዊያን ሰራዊቶች የእግዚአብሔርን የጦር ዕቃ በመታጠቅ በብርቱ የተቃውሞ ጸሎት ፍልሚያም ሲያደርግ ቆይቷል። በስፍራው ተገኝተው በጾምና ጸሎት እየተጋደሉ ላሉ ቅዱሳን ውጊያችን በትክክለኛ አቅጣጫ የሚደረግ ሆኖ ለውጤታማነቱ በእግዚአብሔር ቃል ላይ የተመሰረተ እንዲሆን ታሳቢ በማድረግ በአዘጋጁ በኢትዮጵያ New Millennium 2000 Prayer Chain 24/7 ምልጃ ማዕከል የፕሮግራሙ አዘጋጅ በሆኑ ማላጆች አማካኝነት በተመረጡ ርዕሶች ላይ ትምህርታዊ ስብከት እንዲሁም ጥናታዊ ጽሑፎች ቀርበዋል። ይህ የፍልሚያና የምልጃ ጾም ጸሎት በያዛቸው መሪ የጸሎት ርዕሶችም ላይ ማለትም ሀገራዊ ምክክሩ የተሳካ እንዲሆን የክፋት ኃይላትን በቤተ ክርስቲያን ስልጣን ማሰር፣ በኢትዮጵያ ላይ የሚመክር የትኛውም ዓለም አቀፋዊ ምክሮችን በቤተ ክርስቲያን ስልጣን ማፍረስ፣ አንድነትን ለመናድ ከየትኛውም የእምነት ይሁን የፖለቲካ አስተሳሰብ ጀርባ የሚሰራ ክፉ የሰውና የሰይጣን ሐሳብን ለእግዚአብሔር ፍቃድ ማስገዛት እንዲሁም የኢትዮጵያ ቤተ ክርስቲያን መሪዎች ከሀገራዊ ምክክሩ በፊት በሀገራዊ የንስሐና እርቅ ችግሮቻቸውን በመፍታት ምሳሌ እንዲሆኑ መማለድ በሚሉ መሪ ሐሳቦች ምልጃና ብርቱ የፍልሚያ ጸሎቶች ተካሂደዋል። በእነዚህ ቀናት እግዚአብሔር በምድራችን ጉዳይ ጣልቃ በመግባት የጠላትን ሴራ ሲያከሽፍም ተመልክተናል። በቀጣይ ዘገባችን ይህን ጉዳይ በዝርዝር የምንመለስበት ሲሆን በዚህ ሳምንትና በቀጣዩ ሳምንት በሚኖሩን ፕሮግራሞች የጾም ጸሎቱን የመክፈቻ ቀን ፕሮግራምና እንዲሁም የመዝጊያውን ፕሮግራም እናስቃኛችኋለን። በዚህም ደግሞ እንደምትባረኩ ሙሉ እምነት አለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። የኢትዮጵያ New Millennium 2000 Prayer Chain 24/7 ምልጃ ማዕከል። መልካም ቆይታ።
የመጀመሪያ ቀናችን ነው። እዚህ ጥሪያችንን አክብራችሁ በተለይ በጣም የምንናፍቀው የምንጓጓበት ሁሉ ጊዜ ረዘም ያለ የጸሎት ጊዜ ስናዘጋጅ መጥተው የሚጸልዩልን የሚባርኩን ቄሶች፣ ፓስተሮች እዚህ ስላሉ እንኳን ደህና መጣችሁ ትላቸዋለህ። በዚህ የጸሎት አገልግሎት በጽኑ የምናምነው ነገር ጸሎት የሚኒስትሪ አገልግሎት ሳይሆን የአጥቢያ ቤተክርስቲያን አገልግሎት ነው። ይህ ረጅም ሁሉ ጊዜ የምናውጀው አዋጃችን። ስለዚህ እኛ ረዘም ያለ ርቀት የምንሄደው የእነሱ ቡራኬ የእነሱ ጸሎት ስለሆነ አክብራችሁን ስለመጣችሁ ጊዜም ስንጠራችሁ ስለምትመጡ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ክብሩ ለእግዚአብሔር ይሁን። ይህንን ጸሎት ለምን እንዳዘጋጀን በኋላ ከቃሉ በኋላ ነግራችኋለሁ፣ ምን ያክል ጊዜም እንደሚቆይ። ከትንሣኤ በኋላ ራሱ 2 ሳምንት ይቆያል ይህ ጸሎት። በምን በምን ምክንያት እንደምንጸልይ በኋላ እናገራለሁ። አሁን ግን የእግዚአብሔር ቃል የምንሰማበት ጊዜ ነው የሚሆነው። ዛሬ የእግዚአብሔርን ቃል በማምጣት ይህንን 34 ቀን ጸሎት የሚያስተኩስ ሰው ከዚህ ከአዲስ አበባ ሳይሆን ራቅ ካለ ከሐዋሳ ነው የጠራው። እግዚአብሔርን ስለ እሱ እናመሰግናለን። ፓስተር ጌቱ ዛሬ በጠዋት ተነስቶ ነው ወደዚህ የመጣው። ስለ እሱ ክብሩን እግዚአብሔር ይውሰድ። የእግዚአብሔር እጅ ባንተ ላይ ትሁን እንለዋለን። በአንተ አልፎ የሚናገረንን እንሰማለን እንለዋለን። የእግዚአብሔር እጅ በአንተ ላይ ትሁን እንለዋለን።
መንፈሱ ይጠቀምብህ እንለዋለን። እንኳን ደህና መጣህ ብለን እንቀበለዋለን።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ደህና ናችሁ? ከእኔ የሚበልጥ ሽበት ባላቸው ሰዎች ፊት ሳሚ ስላቆምከኝ በጣም ነው እንደው ያዘንኩት። እነዚህ ታላላቅ ሰዎች አሉ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነና የተባረከ ይሁን። ክብር ለእግዚአብሔር ይሁን። ባለፉት በእኛ ቤተ ክርስቲያን በአንድ መሰረታዊ ነገር ላይ ወሩን በሙሉ እንናገራለን በቤተ ክርስቲያን። እና ባለፈው ወር ስለ መንፈሳዊ ውጊያ ነው ስንነጋገር ወሩን የቆየ ነው እና ትልቅ መንፈሳዊ ውጊያ እያካሄድን የቆየ ነው። እና ሳሚ ይህንን ሲነግረኝ ይህን ፕሮግራም ይሄ በልቤ ያለውን ነገር ለምን አላካፍልም የሚል ነገር ውስጤ ሞላ እና ዛሬ ስለ መንፈሳዊ ውጊያ ነው የማካፍላችሁ እና እግዚአብሔር በልቤ ያስቀመጠውን አካፍላችኋለሁ። ሁላችንም ለእግዚአብሔር ቃል ክብር እንቆማለን በያለንበት ቦታ። የምናገረው ሀሳብ የዚህን የመንፈሳዊ ውጊያ ርዕስ በልቤ የሰጠሁት የገሃነም ደጆች የማይችሉሽ የክርስቶስ ቤተ ክርስቲያን፣ የገሃነም ደጆች የማይችሉሽ የክርስቶስ ቤተ ክርስቲያን ኃይለኛውን በማሰር፣ ኃይለኛውን በማሰር መንፈሳዊውን ውጊያ ለመዋጋት ተነሺ። ደክሟችኋል መሰለኝ። እኔ ላለፉት 50 ዓመታት የኖርኩትን ያገለገልኩትን በጴንጤቆስጤ ቤተ ክርስቲያን ነው እና ለዚህ ነው ሐዋሳን የኢትዮጵያ ኢየሩሳሌም የምንለው። አዲስ አበባ ሰማሪያ ነው እና በሰማሪያ ብዙ ድምፅ ባይሰማም ችግር የለም። ክብር ለኢየሱስ ይሁን። የገሃነም ደጆች የማይችሉሽ፣ የገሃነም ደጆች የማይችሉሽ የክርስቶስ ቤተ ክርስቲያን ኃይለኛውን በማሰር መንፈሳዊውን ውጊያ ለመዋጋት ተነሺ፣ ኃይልሽንም ልበሺ። ቤተ ክርስቲያን በመንፈሳዊ ውጊያ ውስጥ ያለች የክርስቶስ አካል ነች። ቤተ ክርስቲያን የሆነ ድርጅት እንደሆነች ብቻ የምታስቡ ካላችሁ በጣም ተሳስታችኋል። በጣም ተሳስታችኋል። የክርስቶስ ኢየሱስ ቤተ ክርስቲያን የገሃነም ደጅ የሚለው ሐረግ፣ የገሃነም ደጅ የሚለው ሐረግ የሚወክለው የክርስቶስ ኢየሱስን ቤተ ክርስቲያን ለማጥፋት ጥረት የሚያደርጉትን እና የሚዋጉትን ሰይጣንንና የዓለምን ክፋት ሁሉ የሚያጠቃልል ቃል ነው። የገሃነም ደጆች። ጌታችን ኢየሱስ ክርስቶስ እነዚህን የገሃነም ደጆች በቀራንዮ መስቀል ላይ አሸንፏቸዋል። አሸንፏቸዋል። ድል አድርጓቸዋል። እና እኔና እናንተ ደግሞ ይሄ የተሸነፈ ጠላት፣ የተሸነፈ ጠላት እኛን አሁን የሚዋጋ፣ የኢትዮጵያን ቤተ ክርስቲያን የሚዋጋ፣ የኢትዮጵያን ምድር የሚዋጋውን ኃይል የሚዋጉ ኃያላን ያስፈልጋሉ። ሃሌሉያ! አቅም ያላቸው፣ ጸጋ ያላቸው፣ መንፈሳዊ ጉልበት ያላቸው።
ኢየሱስ ጌታ።
እና ይሄ የጸሎት ሰራዊት ይህንን መንፈሳዊ አቅም ኖሮት የሚዋጋንን በምድራችን በቤተ ክርስቲያን የሚዋጋውን ኃይል የሚዋጋ ሰራዊት መሆን አለበት። ብዙዎቻችን በቀንበር ስር እየኖርን ነው ያለነው። በተጽዕኖ ስር እየኖርን ነው ያለነው። ስለዚህ የክርስቶስ ኢየሱስ ቤተ ክርስቲያን ልትነሳ ይገባታል። ኃይለኛውን ለማሰር ልትነሳ ይገባታል። መንፈሳዊውን ውጊያ ልትዋጋ ይገባታል። መጽሐፍ ቅዱስ የያዘን ማቴዎስ ወንጌል ምዕራፍ 12፣ ማቴዎስ ወንጌል ምዕራፍ 12፣ ማቴዎስ ወንጌል ምዕራፍ 12፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ እስከ 30 ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ማቴዎስ ምዕራፍ 12 ከቁጥር 22 እስከ 30 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ከዚህም በኋላ ጋኔን ያደረበትን እውር ዲዳን ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብዔል ዘቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች። እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግሥቱ እንዴት ትቆማለች? እኔስ በብዔል ዘቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? አይሁዶች በባህላቸው በ culture ኣቸው ትልቁ አጋንንት ትንሹን አጋንንት እንደሚቀጣ ነው እምነታቸው። ስለዚህ ይህንን ታሪክ ነው እዚህ apply የሚያደርጉትና በብዔል ዘቡል እና ሌላውን ደግሞ ትንሹን መንፈስ እንደሚያስወጣ መስሏቸዋል የመጣው ኢየሱስ። ልጆቻቸው በምን ያወጧቸዋል? ስለዚህ እነሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋራም የማያከማች ይበትናል። ይህንኑ ተመሳሳይ ክፍል ሉቃስ ደግሞ እንዴት እንደጻፈው ሉቃስ ምዕራፍ 11 እናነባለን። ሉቃስ ምዕራፍ 11፣ ሉቃስ ምዕራፍ 11፣ ሉቃስ ምዕራፍ 11 ቁጥር 20፣ 21 እና 22ን ተመሳሳይ ታሪክ ነው። ግን ሉቃስ የጻፈውን ደግሞ ትንሽ ሌላ ተጨማሪ ነገር ጽፏል። ማቴዎስ እኔ አጋንንትን በእግዚአብሔር መንፈስ ነው የማወጣው ይላል እና እዚህ ደግሞ ሉቃስ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረው ጋሻና ጦር ይወሰድበታል፣ ምርኮውንም ያካፍላል።
ክብር የሚገባ፣ ስግደት የሚገባ፣ ምስጋና የሚገባ የሰራዊት አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ክብር ላንተ ይሁን፣ ክብር ላንተ ይሁን። የእግዚአብሔር መንፈስ በዚህ ጉባኤ ላይ ትምጣ። የእግዚአብሔር ጣት በዚህ ጉባኤ ላይ ትምጣ። ኃይለኛውን ለማሰር በኃይለኛው ቤት ያሉትን ምርኮኞች ነፃ የሚያወጣ የመንፈስ ቅዱስ ኃይል፣ የእግዚአብሔር ጣት ከዚህ ጉባኤ ጋር ይሁን። አቤቱ ጌታ ሆይ፣ ይህንን ጉባኤ በመንፈስ ቅዱስ እሳትና በክብርህ ለኩሰው። እግዚአብሔር የዘላለም አምላክ፣ በዚች ምድር ላይ በኃይለኛው ግዛት በኃይለኛው ቤት የታሰሩትን ሁሉ ነፃ የሚያወጣ ሰራዊት እንድታደርገው ጸልያለሁ። ክብሩን በላዩ ላይ እንድታመጣ ጸልያለሁ። መንፈሱን እንድትቀሰቅስ ጸልያለሁ። ኃይሉን እንድትቀሰቅስ ጸልያለሁ። ጉልበቱን እንድትቀሰቅስ ጸልያለሁ። ራዲማሻኮራ ራማያማሮባ። ሃሌሉያ! የእግዚአብሔር ክብር በዚህ ጉባኤ ይምጣ። የእግዚአብሔር ክብር ይህን ጉባኤ ያገኝ። የእግዚአብሔር ጣት ይህን ጉባኤ ይምራ። ክብርን አንተ ውሰድ። ይህን ደካማ ሰው የሚናገርበትን ጸጋና ጥበብ ስጠው። በኢየሱስ ክርስቶስ ጌታ ስም እግዚአብሔር ይባርካችሁ። ቁጭ በሉ። ጌታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ለደቀ መዛሙርቶቹ ጥያቄ ባቀረበላቸው ጊዜ ጴጥሮስ ሰማያዊው መገለጥ በላዩ ላይ መጥቶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው መገለጥ መጣለት። ብዙ ሰዎች ክርስቶስ ሳይገለጥላቸው፣ ራሱ ክርስቶስም ሳይበራላቸው በቤተ ክርስቲያን ይመላለሳሉ። እውነተኛ ደህንነት፣ እውነተኛ ለውጥ ኢየሱስ ክርስቶስ ሲገለጥልን ነው። አሜን። እና ጌታ ኢየሱስ እንደዚህ አለው፣ የዮና ልጅ ስምዖን ጴጥሮስ ሆይ፣ ይህንን ሥጋና ደም አልገለጠልህም አለው። በሰማይ ያለው አባቴ እንጂ ሥጋና ደም አልገለጠልህም። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው መገለጥ፣ ይሄ መገለጥ በሕይወታችን ላይ ካልበራ፣ ይሄ መገለጥ ሕይወታችንን ካላገኘ እውነተኛ የኢየሱስ ደቀ መዛሙርት አንሆንም። የቤተ ክርስቲያን አባል ልንሆን እንችላለን። የቤተ ክርስቲያን ተመላላሽ ደንበኞች ልንሆን እንችላለን። ሰሞኑን አንድ ከሩዋንዳ የመጣ ፕሮፌሰር እና ፓስተር አግኝቼው ስለ ሩዋንዳ ይናገር ነበር እና እኔም አስተረጉምለት ነበር። እና በጣም የሚገርም ነገር ስለ ሩዋንዳ ክርስትና ነገረን። ሩዋንዳ 90 ፐርሰንቱ አማኝ ነው፣ ወንጌላውያን አማኝ ነው። ይሄ ወንጌላውያን አማኝ በቤተ ክርስቲያን ውስጥ አማኝ አደረግነው እንጂ ያልተለወጠና ያልዳነ እኛ አጥምቀን በቤተ ክርስቲያን ያኖርነው መምህር ነው አለ። በ3 ወር ጊዜ ውስጥ 1 ሚሊዮን ሩዋንዳውያን ያውም ወንጌላውያን እርስ በርሳቸው ተላለቋል። 1 ሚሊዮን። አስገራሚው ነገር አለ ሰውየው ሲናገር፣ አንዳንድ የሰማችሁ ሰዎችን ልትኖሩ ትችላላችሁ። ይሄንን massacre organize ያደረጉና ባርከው የላኩ ቢሾፖችና ፓስተሮች ነበሩ አለ።
እኔም ሩዋንዳ ሄጄ አይቻለሁ እና ነግረውኛል ብዙ ሰዎች፣ እዚህ church ውስጥ ያለ ይሄን የሚያክል ትልቅ church እና የቤተ ክርስቲያኑ bishop ነው ያስጨፈጨፋቸው ብለው አሳይተውኛል። እና ይህ ሰው በጣም አስገራሚ ነገር ነው የሚናገረው፣ በጣም አስገራሚ ነገር። እና ከሱ ነገር በጣም ውስጤን የነካው ነገር ያልዳኑ ግን ያጠመቅናቸው church ውስጥ ያሉ pagans Christians አሉ አለ። እና ስለ እናንተ ሀገር በጣም እፈራለሁ አለ። ስለ እናንተ የምሰማውን በጣም ደስ አይልም ማለት ነው። ዛሬ የኔ መልእክት የገሃነም ደጆች የማይችሉሽ የክርስቶስ ቤተ ክርስቲያን ኃይለኛውን በማሰር መንፈሳዊን ውጊያ ለመዋጋት እና ለማሸነፍ ተነሺ፣ ኃይልሽንም ልበሺ። የክርስቶስ ኢየሱስ ቤተ ክርስቲያን የገሃነም ደጆች የማይችሏት በአለቱ በክርስቶስ ላይ የተመሰረተች የክርስቶስ አካል ነች።
ሃሌሉያ።
የክርስቶስ አካል ነች። ኢየሱስ ክርስቶስ የተገለጠላቸውና ከዓለም ተጠርተው የወጡ፣ በክርስቶስ ሞትና ቤዛነትን ያገኙ፣ ወደ እግዚአብሔር መንግሥት የገቡ የክርስቶስ ማህበር ናቸው። ጌታችን ኢየሱስ ክርስቶስ አሁን ባነበብነው ታሪክ ውስጥ የነዚህን የፈሪሳውያንን ሃይማኖተኞች ተቃውሞ በሶስት መንገድ መልስ ሰጣቸው። መልስ ሰጣቸው። ታሪኩን ሁላችሁም እንደምታውቁት ይሄ ዲዳ እና እውር ሆኖ በዘመናት ሁሉ የኖረ ሰው፣ በትልቅ ቀንበር ውስጥ ታስሮ የኖረ ሰው፣ መንፈሳዊ ዕውርነቱ ብቻ ሳይሆን ስጋዊ ዕውርነቱ፣ አንደበቱ የታሰረ ይሄ ሰው ኢየሱስ ክርስቶስ በኃይሉና በስልጣኑ ሲፈታው ሲፈውሰው ሃይማኖተኞቹ ተቃወሙ። ሃይማኖተኞቹ ተቃወሙ። ይሄ በብኤልዘቡል በአጋንንት አለቃ አጋንንትን ያወጣል። ጌታችን ኢየሱስ ክርስቶስ ግን ሶስት ምላሽ ሰጣቸው። የሰጣቸው ምላሽ ምንድን ነው? ሰይጣን ራሱን የራሱን መንግስት አይዋጋም። እንዴት ነው ሰይጣን የራሱን መንግስት የሚዋጋው? ሰይጣን የራሱን መንግስት አይዋጋም። እርስ በእርሷ የምትለያይ መንግስት ሁሉ ትጠፋለች። እርስ በእርሱ የሚለያይ ከተማ ሁሉ፣ ቤት ሁሉ ይወድቃል። እኔ አጋንንትን በአጋንንት አለቃ አይደለም የማወጣው። እኔ አጋንንትን በእግዚአብሔር መንፈስ፣ በእግዚአብሔር ጣት። እና ዛሬ እኔ አንዱ ለዚህ ጉባኤ ከማቀርባቸው challenge ኦች አንዱ ይሄ ነው። የእግዚአብሔር መንፈስ እና የእግዚአብሔር ጣት አብሮን ከሌለ ጸሎቱ፣ መንፈሳዊ ውጊያው ኃይለኛ አይሆንም። አቅም አይኖረውም፣ ጉልበት አይኖረውም። እና እኔ በእግዚአብሔር መንፈስ እና በእግዚአብሔር ጣት ነው ሰይጣንን የማወጣው አላቸው። እና ኢየሱስ ክርስቶስ ምሳሌ ሰጣቸው። አንድ ኃይለኛ ቢኖር፣ አንድ ኃይለኛ ቢኖር፣ አንድ ኃይለኛ ቢኖር ወደ እርሱ ጋር ሄዶ የሚዋጋ ሰው ደግሞ አስቀድሞ ያንን ኃይለኛ ሳያስር በኃይለኛው ግዛት በኃይለኛው ቤት የታሰሩ ምርኮኞችን ነፃ ሊያወጣ አይችልም። እኔ የዚህ ጉባኤ የዚህ ጸሎት አንዱ focus እንዲሆን እግዚአብሔር በልቤ ያለው በምድራችን ብዙ ኃይለኞች አሉ። የምድራችንን ሰላም የነጠቁ፣ የቤተ ክርስቲያንን ሰላም የነጠቁ፣ የሕዝባችንን ሰላም የነጠቁ፣ የአገልጋዮቻችንን ሰላም የነጠቁ እና እነዚህን ኃይለኞች ይሄ የጸሎት ኃይል በእነዚህ የጾምና የጸሎት ጊዜ የኢትዮጵያን ሰላም፣ የኢትዮጵያን በረከት፣ የኢትዮጵያን ቤተ ክርስቲያን አንድነት፣ ፈውስ፣ መንፈሳዊ ተሐድሶና መነቃቃት ከአምላኩ ጋር በሚያደርገው መንፈሳዊ ውጊያ ነፃ የሚያወጣ ሰራዊት እንዲሆን እመኛለሁ። ስርዓት ምንም አያድንም። ስርዓት ወግ ምንም አይፈይድም። አየህ፣ በመንፈሳዊ ዓለም ውስጥ፣ በቤተ ክርስቲያን ዓለም ውስጥ፣ በአገልግሎት ዓለም ውስጥ አቅም የሚባል ነገር አለ። አቅም። ቤተ ክርስቲያን መንፈሳዊ አቅሟ፣ መንፈሳዊ ጉልበቷ ኃያል ካልሆነ፣ በእነዚህ አይነት የጾምና የጸሎት ኃይል፣ የእግዚአብሔርን ቃል በማንበብ፣ በማጥናት፣ በማወቅ ኃያል ጉልበቷ ካልሆነ፣ ከኃይለኛው ቤት ገብታ የኃይለኛውን ምርኮኞች ልትበዘብዝ አትችልም። ይሄ ሰው በኃይለኛው እጅ የታሰረ ነበር። ይሄ ኃይለኛ ደግሞ አንደበቱን አስሮታል፣ ዓይኑን አስሮታል። ነገር ግን ከእርሱ ኃይል የሚመጣ ኃይለኛ አገኘው፣ አገኘው፣ አገኘው እና እስኪያይና እስኪሰማ ድረስ ፈወሰው፣ ፈወሰው። እስኪያይና እስኪሰማ ድረስ ነፃ አወጣው። እና ኢየሱስ ለደቀ መዛሙርቱ ይህንን ትምህርት ሰጣቸው። ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ በኃይለኛው ቤት የተያዙትን ምርኮኞች እንዴት ነፃ ሊያወጣ ይችላል? ጌታችን ኢየሱስ ክርስቶስ በዚህ ንግግሩ ኃይለኛ የሚለው ሰይጣንን ነው። ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል የሚለው አባባሉ በዚህ በኃይለኛው እጅ ምርኮ ጉልበት ስር በቁጥጥር ስር ስለዋሉት ሰዎች ነው የሚናገረው። እና ግን ምን ይላል ኢየሱስ? ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረው ጋሻና ጦሩ ይወሰድበታል። ከእርሱ ይልቅ የሚበረታው ኃይለኛ ኢየሱስ ክርስቶስ።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።